ሌላው ቀርቶ የትግራይን ህዝብ ሲያሳምኑ የትግራይን ህዝብ ትልቁ ጠላት፣ ትልቁ ውድመት ያደረሰው በዚህ ክልል ውስጥ በጦርነቱ የኤርትራ መንግስትና ሻቢያ ናቸው ብሎ እየተናገሩ በማዕድን ንግድ ወርቅ እያወጡ አብረው የሚነግዱት ግን ከተለያዩ ከውጭ ሀገር ዜጎች፣ በየት በኩል እንደገቡ የማይታወቁ፣ ከኬንያ የመጡ፣ ከተለያየ ቦታ የመጡ የውጭ ዜጎች፣ የሩቅ ሀገር እንኳን ሲደመር ናይጄሪያ፣ ቻይና ሲደመር የኤርትራ የሻቢያ አካላት ጋር አብረው ነው የሚሰሩት።
ናይጄሪያ፣ ቻይና።
ለንግዱ ሲሆን፣ ለህገወጥ የሰው ዝውውሩ ሲሆን፣ ለወርቅ ንግዱ ሲሆን ይሄ ሀገር የሞቀው ትግራይ ውስጥ ያለ ህዝብ ያውቃል። ይህንን ምንም ክደት የሌለው ነገር ነው። ከዛ የሚገኘውን ገንዘብ፣ በጣም ትልቅ ገንዘብ ነው እየተንቀሳቀሰ ያለው። በነገራችን ትልቅ ሀብት ነው የሚንቀሳቀሰው። ከዛ የሚገኘውን ገንዘብ ከአውሮፓ እና ከአሜሪካን መንግስታት ከሚገኘው እርዳታ ጋር አዳምረው ራሳቸው ስፖንሰር የሚያደርጉት ለእነሱ ብቻ ተጠሪነት ያለው የጦር ኃይል encamp አድርገው አስቀምጠው የድርድርና የምክክር ውጤት የሆነውን የ DDR process ኡን መሰናክል ፈጥረው IDP ዎች፣ internally displaced people፣ ወደ ቦታ እንዳይመለሱ አድርገው because አሁን ትርፋማ ነዋ። በህግ የተመረጠ መንግስት የለም። በሽግግር መንግስት ነው ያለው። የፌዴራል መንግስቱ በገዛ ፍቃዱ እነሱ አስተካክለው ይሰራሉ ብሎ ለእነሱ ሰጥቷቸዋል majority ውን። ይሄ ሂደት በር ከፍቶላቸዋል። ከሻቢያዎቹ ጋር ከምኑ ጋር በደንብ አድርገው እንዲነግዱ እንዲሰሩ መንገድ ከፍቶላቸዋል። ይሄ ካለፈ፣ በምርጫ በትክክለኛ የመንግስት መዋቅር ከገቡ፣ ፓርላማ ውስጥ ከተመለሱ፣ እነኚህ ነገሮች ከመጡ ሊቆም ነው ይሄ ቢዝነስ። ከሌሎች ኃይሎችም ጋር፣ ኢትዮጵያ ውስጥ ካሉ ከሌሎች ቅድም ካነሳናቸው ግጭቶችም ጋር የራሳቸው ትስስር አላቸው። Sponsorship፣ ገንዘብን የማሰራጨት፣ መሳሪያ የማንቀሳቀስ ብዙ ነገሮች፣ ብዙ በመረጃ የተደገፈ ነገር አለ። ይህንን የፌዴራል መንግስቱ ሙሉ በሙሉ ያውቃሉ ብዬ አስባለሁ። እኔ ካወቅኩ እንግዲህ የፌዴራል መንግስቱ አንተ ካወቅክ የሚጠፋው አይመስለኝም። ትዕግስቱ ግን እየተደረገ ያለው regression እንዳይፈጠር ነው። በአሜሪካ መንግስት በኩል በማይክ ሀመርም በኩል ያለውን ነገር አንዳንድ information ኖች አሉኝ። ከፍተኛ ተማጽኖ ነው የሚደረገው። እባካችሁ ታገሱ፣ regression እንዳይሆን፣ ወደ hostility እንዳይመለስ፣ regression እንዳይመጣ ታገሱ፣ በውስጥ እንዲፈቱ እናደርጋቸው። ይሄ እንዲሆን ምን ይደረግ የሚለው ላይ ተወሰነ። የጊዜያዊው መንግስት በአቶ ጌታቸው የሚመራው ህግ ማስከበሩ ላይ focus እያደርግ፣ ስልጣኑን consolidate ያደርግ፣ ህግ ማስከበር ላይ መስራት ይጀምር፣ የሚያስፈልገውን ድጋፍ ከፌዴራል መንግስት ይጠይቅ። Instead of that በቅርብ ጊዜ ያየነው attitude የሚያሳየው still በሁሉም አቅጣጫ ከፌዴራል መንግስት ጋር ገመድ ጉተታን ማንጸባረቅ በትግራይ ህዝብ ዘንድ ተደጋፊነትን ይፈጥራል የሚል ስሜትን አይተናል። አሁንም እንደ ጠላት አድርገህ ኢትዮጵያን ወይ የኢትዮጵያን ፌዴራል መንግስት መሳል የትግራይ ህዝብ ወዳድ አድርጎ ሊስልህ ይችላል የሚል እሳቤ አለ እና ከዚህ ቢዝነስ ውስጥ መወጣት አለበት። ካልሆነ የሽግግር መንግስቱ የፌዴራል መንግስቱን ጋብዞ ማድረግ ያለበትን adjustment ማድረግ አለበት። International community ው involve መሆን አለበት። እነሱ አሁን እየሞከሩ ያሉት እንደዛ አይነት አሸማጋይ ያለበት የአፍሪካ ዩኒየን የሚደረገው ውይይት ስብሰባ ሳይደረግ፣ ሌሎች ፓርቲዎችም ነገር ሳያሰክኑ በፊት ቶሎ ብለው ጉልበት ትግራይ ውስጥ በጉልበት የሚደረግ ነገር፣ ግጭቶች፣ መፈንቅለ መንግስቱ፣ እንደዚህ አይነት ድራማ እንዲጀመር አሁን የሚደረገው ጥድፊያ እሱ እንጂ በትዕግስት ይጠበቃል ሲባልም ነበር። ግን በትዕግስት እሷንም ላለመታገስ የተሞከረው እንደዛ አይነት የተረጋጋ ነገር በፍጹም አሁን እየሄደ ላለው ዝርፊያና ሌብነት አይመችም። Organized የሆነ መንግስት ሊፈጥር ነው። ያን መንግስት እንዳይፈጠር ቶሎ ብለህ decision ኖች ማስተላለፍ። አሁን እንዴት enforce ሊያደርጉት ነው? እንዴት ነው enforce የሚደረገው? ወረዱ ከስልጣን።
እሱ ነው ትልቅ።
ለዛ ነው enforcement ላይ conflict ለመፍጠር ነው። አንደኛ decision make ለማድረግ የሚያበቃ የፓርቲ organizational የተመረጠ ፓርቲ አይደለም። ጦርነት ተዋግተህ በድርድር የጊዜያዊ መንግስት እንድታቋቁም በፌዴራል መንግስት እሽታ ወደ ህገ መንግስታዊ መዋቅር እንድትገባ እየሄድክ ያለህ እንደተመረጠ እና እንትን ተሰብስበህ ስታበቃ የጥንት የምታደርጋቸውን meeting ኦች extension አድርጌያለሁ ምናምን የሚለው ነገር dramatization ነው። ህዝቡን አሁንም ይህንን ህዝብ ሊማግዱት ዝግጁ ናቸው፣ ፈቃደኛ ናቸው። At the expense of the people ከፍተኛ ንግድ፣ ከፍተኛ ዝርፊያ እየተደረገ ከዚህ መውጣት አለባቸው። እኔ የትግራይ ህዝብ ራሱ አንቅሮ ሊተፋቸው ዝግጁ እንደሆነ ማወቅ አለባቸው። ይሄ ደግሞ ደግሞ እንደፈለጉ ሊያሹት፣ እንደፈለጉ በፈለጉ ቀን ጠርተው አስገብተው እርስ በእርሳቸው ሊጋጩበት፣ ከፌዴራል መንግስት ጋር ሊጋጩበት፣ ሲያሻቸው ደግሞ ከኤርትራ መንግስት ጋር ንግድ ሊነግዱበት፣ ይሄንን አይነት መጫወቻ ሆኖ እንዲታሰብ አይፈቀድም። የትግራይ ህዝብም እሺ አይልም። ዲያስፖራውን መንቃት አለበት። እኔ እንትና ነኝ፣ የደብረ ጽዮን ነኝ፣ የጌታቸው ነኝ ከሚለው ወጥቶ እኔ የህዝብ ነኝ፣ የትግራይ ህዝብ ነኝ። እነኚህ አካላት እየሰሩ ያሉት ድራማ በፍጹም የሚያዋጣ አይደለም። ውጡ ከዚህ፣ ያላችሁን mandate ኦች ተወጡ፣ DDR ኡን ፈጽሙ፣ ትክክለኛ በህዝብ የተመረጠ መንግስት ይመስረት፣ ወደ ፌዴራል fold ኡ ትግባ ትግራይ፣ ትክክለኛ የሆነ በጀት ይመደብ፣ ትክክለኛ የሆነ የድንበር ማስከበር፣ ኤርትራ ጥሶ የገባበት ነገርም ካለ በህጋዊ መንገድ በትክክለኛው መንገድ push ተደርጎ የሚወጣበት፣ እየተዘረፈ ያለው ንብረት የሚመለስበት ነገር ይሰራ ማለት አለበት። ህዝቡ pressure ማድረግ አለበት። እነሱ እየሞከሩ ያሉት conflict ነው። አሁን የሆነ ነገር ለመጫር ነው ይሄ ነገር እየተሰራ ያለው እና ፌዴራል መንግስት involve ለማድረግ ሳይገደድ አይቀርም። በዚህ ከቀጠለ I think ቁጭ ብለው እዛና እዚህ ቁጭ ብለው ጦር መሳሪያ አንስተው ትግራይን እንደገና ሊያናውጡ እነሱ ደግሞ ስራ ከጀመሩ ከዛ እንዲወጡ ይገደዳሉ። I think international community ም ዛሬ በተለይ pressure እያደረገ እንዳለ ነው። አሁን right now as we speak ብዙ ነገሮች እንዳሉ አውቃለሁ። ለማረጋጋት enforcement ውስጥ አትግቡ የሚል፣ ይህን ያላችሁትን ነገር የማለት መብታችሁ አለ የለም የሚለውን እስኪንነጋገር ወደ enforcement እንዳትሄዱ የሚል ነገር አለ። እሱን ይሰማሉ፣ እሺ ይላሉ ብዬ ተስፋ አደርጋለሁ። Push የሚያደርጋቸው ግን ያቺ የወርቅ ንግድ፣ የሰው ዝውውር ንግድ፣ ከፍተኛ እዛ የተጧጧፈ ገንዘብ አለ እና ከዛ ውስጥ መውጣት አለባቸው ብዬ አምናለሁ።
አያና፣ በጣም በጣም ነው የማመሰግነው። ምናልባት የቀሩ የኔን አስተያየቶች አንተን ካሰናበትኩ በኋላ እኔም ዛሬ seriously መናገር የምፈልጋቸው ነገሮች አሉኝ ደቂቃዎች ስላለ፣ አንተ ግን ያው ስላልተመቸ ነው ባለ አጣበህ በዚህ ጊዜ ስለተገኘና ሀሳብን ስለሰጠ በጣም በጣም ነው የማመሰግነው። እግዜር ይስጥልኝ አያና።
አመሰግናለሁ። Thank you ኤርሚ። Thank you for having me።
ጥሩ፣ እግዜር ይስጥልኝ። ብዙ ብንቆይ ከአያና ጋር ደስ ይለኝ ነበር፣ ግን አጣዳፊ ነገሮች ስላሉት ከዛ አጨናንቄ ነው ያመጣሁት። ትላንትም የተነጋገርነው በዛ ስለሆነ ነው። የዘገየሁትም በራሴ ምክንያት ነው እና ይቅርታ መጠየቅ እፈልጋለሁ። ነገር ግን የተወሰኑ ሀሳቦች እኔ ማስቀመጥ ያስፈልጋል ብዬ አምናለሁ። የእናንተንም opinion እስካሁን አላየውም፣ ዝግ አድርጌው ነበረ። Opinion ኣችሁንም ማየት እፈልጋለሁ። እንዴት ነው፣ ምንድን ነው የተመለከታችሁት የሚል፣ ይሄ ዝም ብሎ ጌታቸው ረዳ የውጭ ጉዳይ ሚኒስትር ይሆናል ምናምን እሱ ጠቃሚ ማያለ እንደዚህ የሆነ የማዘናጋት ሀሳቦች እንዳሉ አይቻለሁ። አለማየሁ፣ ሆነም አልሆነም የሚሆንም አይመስለኝም። ግን በዛ መልኩ ነው ወይስ ህግ ነው መከበር ያለበት የሚለውን ነው ማየት የሚያስፈልገው። ጌታቸው ስለሚሄድ፣ ውጭ ጉዳይ ስለሚሆን ስለማይሆን ምናምን አሁን የተጀመረች ፕሮጀክት አለች። አዎ በቃ ጌታቸው ወደ ውጭ ጉዳይ ሊሄድ ነው አይመስለኝም። ቢሄድም ችግሩን በዚህ መልኩ ነው ወይ የምትፈታው የሚል serious የሆነ ጥያቄዎች ማንሳት የሚያስፈልግ ይመስለኛል። እኔ ለትግራይ ህዝብ፣ ለትግራይ ፖለቲካ community ይሄ ነገር ወዴት ነው እየሄደ ያለው? ስናሳስበው ስናሳስበው የነበረ ነገር ወዴት ነው እየመጣ ያለው የሚል ጥያቄ ማንሳት እፈልጋለሁ። ነገሮች ከድጡ ወደ ማጡ እየሄዱ ነው። የጦርነት ፍላጎቶች እየታዩ ነው። የሆነ ኃይል ከፌዴራል መንግስቱም ይሁን ከሆነ አካል ጋር የተማመነው ይኑር አላቅም፣ ግጭት ለመፍጠር እየተዘጋጀ ነው። ይሄ እረፉ ሊባል ይገባል ብዬ ነው የማስበው። በእርግጠኝነት የትግራይ ህዝብ ከዚህ በኋላ ወደ ጦርነት አይመለስም። የሆነ አካል ግን ሰዎችን ጎትቶ ጎትቶ ወደ ጦርነት ለመክተት እየሄደ ያለ ነገር አያለው። ስለዚህ የፌዴራል መንግስቱን ጣልቃ ለማስገባት የሚመስል ነገር ነው። በዚህ አጋጣሚ የውጭ ጉዳይ ሚኒስትሩ የዛሬ ንግግር እኔ ለኦላ ወይም ለፋኖ ብቻ የተሰጠ አይመስለኝም። ግልጽ እንዲሆን እፈልጋለሁ። ይህም ከዚህ በኋላ አንታገስም የሚለው ንግግር CC ለነ ዶክተር ደብረጽዮን ቡድን ነው እየሆነ ያለው። እኔ ገባኝ እሱ። ዝም ብሎ ሰው ፕሬዚዳንት የሆኑት ውጭ ጉዳይ ሚኒስትሩ መጥተው መንግስት በተያያዘው ዓመት የኃይል አማራጭን በመጠቀም ፖለቲካዊ ፍላጎትን ለማሟላት የሚደረግ ማንኛውም እኩይ ተግባራት አንታገስም ሲል ይሄ ነው የኃይል አማራጭ ማለት ይሄ ነው። እኩይ ተግባር እየተሆነ ያለው የኃይል አማራጭ እየተወሰደ ያለው ይሄ ስለሆነ ማለት ነው። ስለዚህ የፌዴራል መንግስቱ የዚህ ዓመት እቅድ ብሎ ያስቀመጠው ራሱ ከ TDF፣ sorry፣ ከህወሓት ወይም ከትግራይ community ብቻ ያልተያያዘ ከመሰላችሁ ተሳስታችኋል። Is not only ፋኖ፣ is not only ኦላ፣ CC እየተደረገ ያለው ወደ ትግራይ ፖለቲካ ማህበረሰብ ነው። ስለዚህ ፌዴራል መንግስትን ጋብዞ የማስገባት ስራ እየተሰራ ነው ያለው። አንድ እርግጠኛ ሆኜ ልንገራችሁ፣ እኔ ከማንም ጋር ግንኙነት የለኝም። ፌዴራል መንግስቱ በእርግጠኝነት ይሄንን ውሳኔ አይቀበልም። በእርግጠኝነት ዛሬ ህወሓት መደብኳቸው ያላቸውን እነ ዶክተር አማኑኤል አብርሃ ተከስተን፣ እነ አቶ አማኑኤል አሰፋን፣ እንደ ዶክተር ፍስሐ ምናምን፣ አቶ ተወልደ ገብረ ጻዲቅ ወዘተ አይቀበልም። ዞን አስተዳዳሪዎቹን በሙሉ ነው የቀየሩት። በነገራችን ላይ ምዕራባዊ ዞን አቶ ተክላይ ገብረመድህን በሚል ቀይረዋል። ሰሜን ምዕራብ አቶ ወልዱ አብርሃ በሚባል ቀይረዋል። መካከለኛ ዞን አቶ ሽሻ የሚባል ቀይረዋል። ምስራቃዊ አቶ ፍስሐ ኃይሌ ቀይረዋል። ደቡብ ምስራቅ አቶ ኃይሌ አረጋዊ፣ ደቡብ ደግሞ አቶ አብርሃ። ጠቅላላ ዞኖቹን የዞኖቹን ዋና ዋና አስተዳዳሪዎች ቀይረዋል። የዞን አስተዳዳሪ ማለት የ almost the status of ካቢኔ ማለት ነው። በነገራችን ላይ የክልል ካቢኔ ማለት ነው። ስለዚህ በዚህ መንገድ የሚሄድ ከሆነ የሆነ አካል፣ በተለይ የደብረ ጽዮን ቡድን አካል አንድ እያሸተተ ያለው የጦርነት ነጋሪት እየመታ ነው። አንድ በደንብ መሰመር ያለበት በዚህ ስድብ የምትሳደቡ የምትሉ ነገ ከነገ ወዲያ ኡኡ እንዳትሉ፣ ይህን ህዝብ ሌላ መከራ ውስጥ አትክተቱት። የአቶ ጌታቸው ረዳም መግለጫ አውጥቷል። ከጥቂት ሰዓታት በፊት አይቼዋለሁ። በጊዜያዊ አስተዳደሩ ስም መግለጫ ወጥቷል። በዛ መግለጫው ላይ ፍራቻ መስሏቸው ትዕግስታችንን እንደ ድክመት የወሰዱ አካላቶች ላይ እርምጃ እንወስዳለን ብለዋል። ስለዚህ እነጌታቸውም እርምጃ እንወስዳለን፣ እነዛም እርምጃ እንወስዳለን፣ አትታዘዙ ወዘተ የሚለው ነገር ሲመጣ ምንድን ነው እያደረጋችሁ ያላችሁት? ስለዚህ በቁጥር አንድ ፌዴራል መንግስቱ ጣልቃ የሚገባበትን እድል እያመቻቻችሁ እየፈጠራችሁ ነው። እኔ እንደው እንደ አንድ ምክር ሀሳብ ስጥ ብባል ፌዴራል መንግስቱ በርቀት የተወሰነ ጊዜ ቢመለከተው እመርጣለሁ። Because ህዝብም ለማነሳሳት የሚጠቀሙት ስለሆነ ነው። አሁን እነ ደብረጽዮን ቡድን እያዩ ያለሁት እንዴት አድርገን የትግራይ ብሔርተኝነትን እንዴት እናነሳሳል ነው እየሰሩ ያሉት። ስለዚህ በአንድ በኩል በእርግጠኝነት ፌዴራል መንግስቱ አይቀበላችሁ። So ምንድን ነው የምታደርገው? የማይቀበልን ነገር ጉባኤ አካሄዳችሁ፣ ጉባኤያችሁን አልተቀበለም፣ አይቀበልም። የወሰዳችሁት license አለ። የወሰዳችሁት license ን ከ3 ወር በኋላ null and void ይሆናል ስላላሟላችሁ። ስለዚህ ወደ ምንድን ነው እየተገባ ያለው? ማንን ነው የተማመናችሁት? ህዝቡ ደግሞ የጦርነት ፍላጎት የለውም፣ የለውም የጦርነት ፍላጎት። ስለዚህ ከማጋ ምን እየሰራችሁ ነው የሚል ጥያቄ እንዲነሳ የሚያደርግ ነው የሚመስለኝ። ይህ አንደኛው ጉዳይ ነው። ሁለተኛ የአሜሪካ መንግስትም ነው። የአሜሪካ መንግስትም እነ ማይክ ሀመርም ሆነ ሌሎች የውጭ ኃይሎች ይቀበሉናል ብላችሁ የምታስቡ ከሆነ ተሳስታችኋል።
Because በፕሪቶሪያው ስምምነት መሰረት ጊዜያዊ አስተዳደር ተመስርቷል። ያ ጊዜያዊ አስተዳደር እየቀጠለ ግምገማውን እየገመገመ ይቀጥላል እንጂ እናንተ ስትፈልጉ የምታስቀምጡት ስትፈልጉ የምታወርዱት ነገር አይደለም። ግልጽ እንዲሆን። ስለዚህ አሜሪካ የምትሉትም አፍሪካ ህብረት የምትሉትም ውጭዎቹም ከእናንተ ጋር ሊሆኑ አይችሉም። Probably የኢሳያስ መንግስት ሊሆን ይችላል አብሮ የሚሆነው፣ ሻዕቢያ ምናልባት አሁን ባየው ግርግሩን ስለሚፈልገው ማለት ነው። ስለዚህ በዛ ደረጃም የምታገኙት ድጋፍ የለም። ሁለት። ሶስተኛ የትግራይ ጸጥታ ኃይል ነው። ብዙ ጥያቄዎች እያየው ነው። ኤርሚያስ የጸጥታ ኃይሉ እኔ TDF ብዬ አልጠራውም። TDF አይደለም፣ ግልጽ እንዲሆን ይሄ በስምምነቱ መሰረት defense force የሚባል የለም። አገር ሲኮን ትግራይ ያኔ defense force ይኖራል። እስካሁን ግን ትግራይ የኢትዮጵያ አካል ናት። የፕሪቶሪያውም ስምምነት ወደ ህገ መንግስቱ ትገባለች ነው የሚለው። ሰው ህገ መንግስቱን አክብሬ እንቀሳቀሳለሁ ነው የሚለው። በሀገሪቷ ህግና አዋጅ መሰረት ነው ጊዜያዊ አስተዳደሩም የተቋቋመው። ስለዚህ የትግራይ ጸጥታ ኃይል አቋም ምንድን ነው የሚለው ላይ ዛሬ የነደብረ ጽዮን የወሰኑት ውሳኔም ከጸጥታ ኃይሉ የሚጻረር ነው። እነ ጀነራል ታደሰ ወረደ ከሚመሩት የጸጥታ ኃይል የሚጻረር ውሳኔ ነው የወሰነው። አንዳንዶች ሰምቻለሁ፣ ገለልተኛ ይሁኑ፣ ገለልተኝነታቸው ይቀጥል ምናምን ሲሉ ሰማለሁ። እንዴ ታዲያ ለምን ያንን መግለጫ ወጡ? የትግራይ ጸጥታ የለም ገለልተኛ ነኝ ብሎ ግን ምንድን ነው ሲል የነበረው? ምንድን ነው ሲል የነበረው? የደብረ ጽዮንን ቡድን ሰዎችን እመድባለሁ ምናምን የሚለውን ያቁም፣ የጌታቸው ረዳ ቡድንም እነከሌን አንስቻለሁ እነከሌ የሚለውን ነገር ያቁም፣ እዚህ ላይ እርምጃ እንወስዳለን። ልክ ናቸው እያልኩ አይደለም። እኔ እንደ መፈንቅለ እሱን ራሱ እንደ መፈንቅለ መንግስት ነው የምቆጥረው። ግን ይኸው የጸጥታ ኃይሉንም test እያደረጉት ነው። Test እያደረጉት ነው። So ያሬ የጸጥታ ኃይል ወጥቶ ምንድን ነው ሊል የሚችለው? ጀነራል ታደሰ ወረደ ወጥቶ ምንድን ነው ሊል የሚችለው? የጊዜያዊ አስተዳደሩን ፕሬዚዳንት አባረናል ሲሉ ለላንቲካ ከፌዴራል መንግስቱ ጋር ተነጋግረን ምናምን ሲሉ ምንድን ነው የሚመልሰው? የካቢኔ አባላቶቹን ጠራርገን አባረናል ሲል ምንድን ነው የሚመልሰው? የዞኑን አስተዳዳሪዎች ለእኛ ስላልታዘዙ አባረናል ሲል ምንድን ነው የሚመልሰው? የጸጥታ ኃይሉ የነ ጀነራል ታደሰ ወረደ ቡድን ማለት ነው። በአንድ በኩል የጸጥታ ኃይሉ የካቢኔው ተጠሪ ነው የሚልም ባስቀመጡበት ሁኔታ ማለት ነው። ስለዚህ ሄደው ሄደው የደብረ ጽዮን ቡድን ቀይ መስመር አልፏል። በጥሶን ያለፈው። ይሄ ያለፈው ቀይ መስመር ደግሞ ውጤቱ ዝም ብሎ ቀላል ውጤት ያለው አይደለም። እነ ጌታቸው ረዳ የማስፈጸም አቅም ባይኖራቸው ፌዴራል መንግስትን አሁን ድጋፍ ይጠይቃሉ። ያኔ ምንድን ነው የሚሆነው? ህግ ማስከበር ስራ ይሰራልን ብለው ይጠይቃሉ። ያኔ ምንድን ነው የሚሆነው? ለነ ደብረ ጽዮን ብሎ ከዚህ በኋላ የትግራይ ህዝብ ጦርነት ይገባል ተመልሶ? የትግራይን ህዝብ ተመልሰ እሳት ውስጥ ከተዋለህ? 2 ዓመት የተወሰነ መጠበቅ ምንድን ነው ችግሩ? ጊዜያዊ አስተዳደሩ ባለው ነገር ቀጥሎ እውነተኛ ምርጫ ሲካሄድ ህወሓት እንዳለውም ልቡ የትግራይ ህዝብ ውስጥ ህወሓት ካለ በአንድ ዓመት ተክል በ2 ዓመት ውስጥ የፖለቲካ ስራ ሲሰራ ቆይቶ በዛ የፖለቲካ ስራው 100% ለምን አይመለስም? ይሄ በምርጫ የመጣ መንግስት አይደለም። በምርጫ የመጣ ላይ ያልመጣ ላይ ነው፣ በውክልና የመጣ ላይ ነው እየተደረገ ያለው። በምርጫ የመጣ ቢሆን እሰየው። ስለዚህ እየተፈጠረ ያለው ችግር ጥገኛ ኃይል ስለሆነ፣ ስግብግብ ስለሆነ፣ ዘረፋ ስለፈጸመ፣ ብሔራዊ ክህደት ስለፈጸመ ሳይሆን የስልጣን ጥማት ነው እያየው ያለሁት። የጦርነት ማሽተት ነው እያየው ያለሁት። ማን እንደተማመነ ግን እርግጠኛ አይደለሁም።
ይሄ ደግሞ ነገ ከነገ ወዲያ ብዙ ታሪኮች ወጥተዋል። የደብረ ጽዮን ቡድን ሊቀርፋቸው የማይችላቸው ብዙ ከህዝብ ፊት ተደብቀው የነበሩ ብዙ ነገሮች ገሃድ ወጥተዋል። ዛሬ ሰሜን ዕዝ አልተጠቃም፣ ተጠቅቷል ጥያቄ ውስጥ የነበርን ሰዎች ነበርን። ያ ጥያቄ የለም አሁን። ፌዴራል መንግስቱ መጥቶ የጦርነቱ መንስኤ ሰሜን ዕዝ መጠቃቱ ነው ቢል እኔ መልስ መመለስ ይከብደኛል። ያንን በማየት ትናንትና target ተደርጎ ከ50% በላይ ያለ መከላከያ ያለበት ሰሜን ዕዝ ሲያጠቃ የነበረ የደብረ ጽዮን ቡድን ነው። So ጦርነትን ከማነፍነፍ አንጻር እየመጣ ያለው የደብረ ጽዮን ቡድን ነው እየመጣ ያለው ትላንትና። አንድ ሁለተኛ፣ ትላንት ሲወሩ የነበሩ የጦር አይሮፕላኖች መቀሌ ገብተው ነበር፣ እንዲህ ገብተው ነበር የሚለው ይኸው ዛሬ ካድሬዎቹም የደብረ ጽዮን ካድሬዎችም ሚዲያ ላይ ያሉ ካድሬዎቻቸውም በይፋ እየተናገሩ ነው። የትግራይን ህዝብ ይጎዳል ብለን ነው እንጂ እኮ መረጃው ነበረን እያሉ እየተናገሩ እኮ ነው። በአደባባይ እያወጡት እኮ ነው። ሽሬ ላይ አይሮፕላኗ ማረፏን መመታቷን እየነገሩን ነው ያሉት። ያ ሰውዬም የደብረ ጽዮን ቡድን ውስጥ ያለው ሰውዬ የነገርን ነገር proof ነው ያደረገው። ስለዚህ ህገወጥ ስራ ሲሰራ የነበረ ቡድን ነው። ጦርነትን ሲያነፈንፍ የነበረ ቡድን ነው። ይሄ ቡድን አልበቃውም። ሲፈልግና ሲያሻው ደግሞ ይመጣና የምን genocide ነው፣ አመራሩን ለመምታት ነው የተካሄደብኝ ሲል ደግሞ ትሰሙታላችሁ። ተገልብጦ የለም genocide ይሄ ሆን ተብሎ አመራሩን ለማጥቃት ነው ሲልህ የነበረ ሰው ህዝቡ ሆይ ሆይ ሲል ሌላ ቢልም እስከዚህ ድረስ የሚሄድ ነው ይሄ ቡድን። ስለዚህ ትላንትናም ትላልቅ ጥፋቶችን ያጠፋ አካል ነው። ይገምገም ሲባል እምቢ የሚል ማለት ነው። ዛሬ ግልጽ ነው። ጦርነቱ ይገምገም፣ መነሻው ይገምገም፣ መንስኤው ይገምገም፣ ምክንያቱ ይገምገም ሲባል ፍቃድ ያላሳየው ኃይል ለምን ፍቃድ እንዳላሳየ አሁን ግልጽ ብሎ ወጥቷል። ቡራ ከረዩ ሲል ያው ያየው ነው እኮ ነው። መጽሐፎች ላይ እኮ ተጽፎ አየ ነው። ሜዳ ላይ የሌለ ሚዲያ ላይ የነበረ ተብሎ እኮ ርዕስ ተሰጥቶት ነው እያየን የነበር ያለ። ሜዳ ላይ ብቻ ሳይኖር አየር ላይ ኖሮ ይሄን ያህል ሺህ ያለኝ 200,000 ሰራዊት፣ እንግዲህ ያው ብርሃኑ ጁላ ወጥቶ 200,000 ነግሮናል። እኔ ልክ ነበር ልክ አልነበረም ብዬ ያነሳሁትን ጥያቄ ዛሬ ጀነራል ብርሃኑ ጁላ መጥቶ ሲፎክር ነበረ 200,000 ሰራዊት ይዞ ነው እያለ ያለው። ስለዚህ ትላንትና ያጠፋውን ጥፋት ጥፋትን በጥፋት ለማረም የሚካሄድ እንቅስቃሴ እያየው ነው። ከዛ ቅድም አያና ያነሳው ነው ስለ ጥገኝነት፣ ስለ ስግብግብነት፣ ስለ መጠነ ሰፊ ዘረፋ የሚወራ ከሆነ ምናልባትም የሂሳብ የማወራረድ ጥያቄ ከሆነ የኢትዮጵያ ሕዝብም የሂሳብ ማወራረድ ጥያቄ እነ ደብረ ጽዮንን ይጠይቃል። በነገራችን ላይ ይህን ግልጽ እንድትሆኑ ያስፈልጋል። ዝርፊያን፣ ስግብግብነትን፣ ሀብት መዝረፍን የሚጠየቅ ከሆነ ሂሳብ ማወራረዱ 3 አስርተ ዓመታትም ሊገባ ይችላል። ወይስ የትግራይ ህዝብ ሀብት ሲዘረፍ ነው ትክክል የሚቆጫችሁ ወይስ የኢትዮጵያ ሀብት ሲዘረፍ ነው የሚል ጥያቄም እንዲነሳባችሁ የሚያደርግ። አልዘረፍንም አትሉም፣ በግምገማችሁ አስቀምጣችኋል። ጸረ ዴሞክራሲ አልነበረም አትሉም፣ በግምገማችሁ አስቀምጣችኋል። ያቋቋማችኋቸው አንዳንድ የኢኮኖሚ አውታሮቻችሁ ምን አይነት privilege ሲያገኙ እንደነበረ የአደባባይ ሚስጥር ነው። ኤፈርት የጻፍነውን ማንበብ ትችላላችሁ። እኔ አንድም ከመረጃ ከማስረጃ ውጪ ስለ ኤፈርት የጻፍኩት የለም። በዚህ አጋጣሚ አንድም የሆነ ሰው መጥቶ እዚህ ገጽ ላይ ይሄ መረጃ ስህተት ነው የሚል ካለ ለመከራከር ዝግጁ ነኝ። እያንዳንዱን የኢኮኖሚ monopoly oligarchy ለመፍጠር የተሄደበት ርቀት በስልጣን ላይ በነበራችሁ ሰዓት ነው። ሂሳብ የማወራረድ ጉዳይ ከሆነ አደገኛ ሁኔታ ነው የሚፈጠረው። የኢትዮጵያ ትልቁ ቡና ላኪ ጉና ነበር የነበረው። ትልቁ ቡና ላኪ ለምን exporter እንዴት ትልቁ ብቻውን እንዴት ሊሆን monopoly እንዴት ሊያደርገው ቻለ? አይታወቅም። ይሄ የኦሮሞ ገበሬዎች ጋር ያለው አመፅ አንዱ ይሄ አመፅ አይደለም። የሀገር መከላከያ ፋቲክ የጦር ልብስ በ monopoly እንዲያሰፋ ለአልመዳ አልተፈቀደም። ይሄ እውነት አይደለም፣ data አይደለም። እሱ ከየት የመጣ capacity ነው? Monopoly ን መንግስትን ስልጣን በመጠቀም ማለት እሱ አይደለም። 3 ቢሊዮን ብር ተወስዶ ብድር ክፈሉ ሲባል አይ መክፈል አልቻለም ተብሎ የማይሰበሰብ account ውስጥ የገባ፣ ሂዱና የሪፖርተርን 10 ተከታታይ ጽሁፎች ተመልከቱ። በ1995 የወጡትን ጽሁፎች 95 3 ቢሊዮን ብር ዛሬ እንዳልኩት በርካታ ነው የሚሆነው በ double interest ብታሰጉት። ይሄ የኢትዮጵያ ሕዝብ ንብረት አይደለም። ስለዚህ ስለ ሌብነት የምናወራ ከሆነ፣ ስለ ዝርፊያ የምናወራው ከሆነ ያ ዝርፊያ ትግራይ ጋር ሲመጣ ብቻ አይደለም። ሂሳብ እናወራርድ ከተባለ ያለፉት ዓመታት የነበረው oligarchy ገዢ መደብ፣ የትግራይ ገዢ መደብ፣ የኦሮሞ ገዢ መደብ፣ የአማራ ገዢ መደብ ሆኖ ሲሰራ የነበረው ቀላል አይደለም፣ ከህዝብ አንጻር የሚለካ ከሆነ። Specific ደግሞ ህወሓት የፈጠራቸው ንብረቶች፣ አንዳንዶቻችሁ የማታውቁትን ዛሬ የጀመራችሁ ፖለቲካ ካለ እንትን በሉ። ኤፈርት የሚባል ድርጅት ተመዝግቦ አይደለም ሲሰራ የነበረው። የኔ ወንድም፣ go and look it። በማህበራት ማደራጃ በ NGO አዋጁ ተመዝግቦ ሲሰራ የነበረ ድርጅት አይደለም። Tax በዛ tax ግን exempt ይደረጋል በ NGO የማታውቁ ከሆነ። So የዝርፊያ ጉዳይ የሌብነት ጉዳይ ከሆነ ተቋማዊ ሌብነት ማን ነበር ሲፈጽም የነበረው? እኔ ብቻ ከመሆን ብሎ ደግሞ ለጥረት ምናምን ዲንሾ ምናምን ብሎ ደግሞ ሚጢቂሌ እንትን ሲወረውር ነው የነበረው። ይሄ ነው እውነቱ። ይሄንን የሚከራከር ይምጣ ብያለሁ እኮ፣ ምንም ችግር የለኝም እኔ። እዚህ ገጽ ላይ ይሄ ችግር የምትሉት ካለ ህዝቡን ያነቃነቀው ያናደደው እኮ ይሄ ነው። ትክክል አይደለም እኮ ያለው ይሄ ነው። So ስለ ሌብነት የምታወራ ከሆነ፣ ስለ ዝርፊያ የምታወራ ከሆነ፣ ስለ ቅሚያ የምታወራ ከሆነ፣ መጠነ ሰፊ ዘረፋ የምትል ከሆነ ሰዎች ወደ ኋላም ይሄዳሉ። የስልጣን ሽሚያ ይሄዳሉ ወደኋላ። ሂዱና አንብቡት። የትግራይ ማዕከላዊ ኮሚቴ አባል ነው የጻፈው። የአማን ነው የሚባለው የ5 ዓመት የህወሓት ኢህአዴግ ስብሰባዎች ብሎ የጻፈው ያ ሰው ነው፣ እኔ አይደለሁም። ሂዱና ተመልከቱ። ከኔ ባሻገር ምን አይነት ዝርፊያ ሲፈጸም እንደነበረ ሂዱና እዩት። ዛሬ የደብረ ጽዮን ቡድን የሆነው አንደኛው ማን ነው? ግምገማ ላይ አምስት ቤት ቀረበበት ይላል። አምስት ቤት፣ አምስት ቦታ ላይ አምስት ቤት ገንብተሃል ተብሎ ቀረበበት ይላል። አምስት፣ አስታውሱኝ፣ ስሙን ይጠፋኛል ብዙ ጊዜ። አንድ ዋና ከደብረ ጽዮን ጋር ከጌታቸው ረዳ ጋር ቀንደኛ ሆኖ ሲጣላ የነበረው ማለት ነው። አለም ገብረዋህድ፣ thank you። አምስት ቤት ነው የገነባው። በየቦታው እየሄደ አምስት ቤት፣ አምስት ህንፃ ገንብቷል። ግምገማ ቀረበበት። አለም ገብረዋህድ አምስት ህንፃ ገንብተሃል፣ ከየት አምጥተህ ነው አምስት ህንፃ የገነባኸው? Six ነው አምስት ነው ያነበብኩት። ስድስት ከሆነ አንድ ጨምርበት። It's okay። አይ አንደኛው ይሄ ነው፣ ሁለተኛ ይሄ ነው፣ ሁለቱ በባለቤቴ ነው፣ አንደኛውን ሸጨዋለሁ። አለም ገብረዋህድ። ስለዚህ ስለ ሌብነት የምታወራ አለም ገብረዋህድን አውራው፣ ጠይቀው አለም ገብረዋህድን። ጌታቸው ረዳ በዛ ልክ ስድስት ቤት አለው ወይ? አይመስለኝ። የግሉ አንድ ቤትም ያለው አይመስለኝም። በዚህ አጋጣሚ እንደ personally ም እንደዛ አይነት ሰው አይመስለኝም። So እዚህ ጉያ ላይ ስድስት ቤት ሸጦ ህንፃ ገንብቶ ሲዘርፍ የነበረን ተሸክመ ዓለም የሚያውቀው በተጻፈለት ተገልብጠ መተህ የሆነ ዘራፊዎች ጥገኛዎች ምናምን ስትል አንተስ የት ነህ? አንተስ ዘራፊ አልነበርክም ወይ? አንተስ ጥገኛ አልነበርክም ወይ? እንዴ አንዳንድ እኮ የሚነሱ ነገሮች እኮ ያስደነግጣሉ። ተው እንጂ አንዳንዱን ባናነሳው፣ ይሄ ጦርነት የፈጠረው ነገር ስላለ እንተወው። ወደ ህዝብ ወርዷል። ህዝቡ በዚህ ምክንያት መከራ በልቷል። በእናንተ ምክንያት መከራ በልቷል። ይቅር የሚል እኮ ነው እንጂ እኮ አቶ መለስ የሞተ ጊዜ እኮ ጀነራሎቹ ተሰብስበው ከኛ ውጭ ጀነራል አትሾምም እኮ የተባለበት ነው። እንደ የተሾመውን ጀነራልም ቁጠሩት። 85% የዛኔ የትግራይ ተወላጆች ናቸው፣ ህወሓቶች ናቸው እያልኩ አይደለም። Why is that? ህዝብ ውስጥ እኮ ብዙ ጥያቄ አለ። ተው፣ በጣም በጣም ብዙ ጥያቄ አለ። ያ ጥያቄ ከደረሰው የትግራይ ህዝብንና ህወሓትን ካለመለየት የመነጨ የተፈጸመው የትግራይ ህዝብ ላይ ነው እንጂ የእናንተ ጥፋት ጥፋት ስላልሆነ አይደለም። የእናንተ ዝርፊያ ዝርፊያ ስላልሆነ አይደለም። ይዛችሁ ወደ በረሃ የገባችሁት ገንዘብ ዝም ብሎ ነው? እሳት ተቃጠለ፣ በአይሮፕላን ተቃጠለ ብለን ያነበብነው። ይዛችሁ የገባችሁት የኩንታል ወርቅ በእሳት ተቃጠለ ምናምን የተባለው ከየት ነው ያመጣችሁት? ስለዚህ እያንዳንዳችሁ ውስጥ ያለ ነው። ስድስት ህንፃ ከሆነ that's fine፣ ስድስት በሉት ፓፒ፣ በአደባባይ ነው አመጣላችኋለሁ መጽሐፉን። ስድስት ህንፃ ገንብተሃል አለም ገብረዋህድ አውጣ ሲባል he said ሁለቱ በእኔ፣ ሁለቱ በባለቤቴ፣ ሁለቱ already የተሸጠ ነው። ከየት አመጣ ነው? የፓርቲ ስራ ነው የሚሰራው። የፓርቲ በነገራችን ላይ የፓርቲ ስራ የሚሰሩ ሰዎች ድሃዎች ናቸው። ማታውቁ ካላችሁ ድሃዎች ናቸው። የፓርቲ ስራ ላይ የምትቆይ ከሆነ የድሃ ድሃ ነው የምትሆነው። ወደን አልነበረም ፓርላማ እየሄድን ተጋፍተን ክትፎ ሲያምረን ክትፎ የምንበላው ምናምን። ይህ ግልጽ እንዲሆን እውነት ስለሆነ ነው የምናገረው። ስለዚህ ስለ ሌብነት፣ ስለ ጥገኝነት፣ ውስጠ ዘረፋ እኔ ከሞት ሰርዶ አይብቀል እንደ ድርጅት አይደል እንደ ህወሓት እኔ ከሞት ሰርዶ አይብቀል ያለው ድርጅታዊ አስተሳሰብ አይደለም። ይሄ ድርጅታዊ አመለካከት አይደለም። ለጌታቸው ረዳ እኔ ከሞት ሰርዶ አይብቀል ሰጥተህ አንተ ግን ከእኔ ከሞት ሰርዶ አይብቀል ነፃ የምትሆንበት ነው። እኛ ከወጣን መከላከያ ሰሜን ዕዝም እንምታ። እንግዲህ አሁን የወጣ ሪፖርት ነው፣ እኔ አይደለም። በፊት ያስጨንቀኝ ነበር ለማመን። ስንመታው መንግስት ሳይወድ በግድ ይደራደራል፣ ካልሆነ አዲስ አበባ ሰተት ብለን እንገባለን። ይሄ አይደለ እንደ አመለካከታችሁ የነበረው? ደብረ ጽዮን ይሄ አይደለ እንደ አስተሳሰብህ? መታ መሳሪያ ተቀብዬ 50 ምናምን percent ኡን military ከተቆጣጠርኩ በኋላ march አደርጋለሁ ወደ አዲስ አበባ፣ ሳይወድ በግድ ይደራደረኛል። ይሄ ከስልጣን በመምጣት የመጣ ስግብግብነት አይደለም ወይ? አንዳንዴ ለምንድን ነው ንገሩን ባይ የምትሆኑት? ያ ህዝብ ያለበት መከራ እንዲደገም ለምን ትሞክራላችሁ? ዛሬ ትወጡና ያው እነዚህ ትላንትና የትላንትና genocider ኦች ዛሬም genocide ሊያውጁ በትግራይ ህዝብ ላይ የሚሉ የሆነ የቀነጨረ የፖለቲካ የሚያራምዱ ሰዎች እንዳሉ አውቃለሁ። ዞር ብለው ራሳቸውን የማያዩ፣ አንዱን እጹብ ድንቅ አድርገው፣ አንዱን እንደ ተቋማዊ ውሳኔ አድርገው፣ ሌላኛውን እንደ ኢምንትና ምንም እንደሌለው ማህበራዊ መሰረት እንደሌለው አድርገው ሲስሉ ያለው አይደለም። የጌታቸው ረዳም ማህበራዊ መሰረት አለው። ደብረ ጽዮንም ማህበራዊ መሰረት አለው። Whatever፣ እኔ እሱ ላይ ችግር የለብኝም። አንደኛውን እንዲህ አንደኛው እንዲህ ማድረገው አይደለም። አንደኛው የመዋቅር አለው፣ የድርጅታዊ የቆየ ሰንሰለት አለው፣ የተጠራቀመ ሰንሰለት አለው። አንደኛው ደግሞ በወጣቶች የሚመራ፣ በተማሩ ሰዎች የሚመራ፣ ዲያስፖራ ላይ ብዙ ኃይል ያለው ኃይል አለው የጌታቸው ቡድን። ስለዚህ ሁለቱም ማህበራዊ መሰረት ያላቸው አካላቶች ናቸው። አንድ ናን አሉላ ናና ተከራከር። ያው I'm clear፣ ኤፈርት ላይ የምታወር 100% ያልከው ናና ተከራከር። Space ሰጥቻለሁ። ጎግል ጻፍልኝ፣ ናና ተከራከር። እዚህ ገጽ ላይ እዚህ page ላይ ስህተት ነው ብለህ ተከራከር። አልተመዘገበም ያልኩን፣ 3 ቢሊዮን ብር የወሰደውን እነ ጉናን አልመዳ ጨርቃ ጨርቅን መከላከያ ላይ ሲሰራ እያንዳንዱ ናና እንነጋገር። የትላንትና የኢሳት ሰዎች ምናምን ምናምን ይህ አይነት የቆየ የጠነዛ ፕሮፓጋንዳችሁን እዛው ኪሳችሁ ክተቱ።
የጠነዛ ፕሮፓጋንዳችሁን። እኔ ያ ህዝብ ተመልሶ አደጋ ውስጥ እንዳይገባ ነው እየሰራ ያለሁት። የማንም ውግንና የለኝም። የማየው ዝንባሌ ግን የነደብረ ጽዮን ቡድን እያደረገ ያለው አደገኛ ነገር ነው። አንደኛ ከደሙ ንጹህ ነኝ ሊል አይችልም፣ አይደለምም። ከዝርፊያው ንጹህ ነኝ ሊል አይችልም። የወርቅ ዝርፊያው ስንት በግራ በቀኝ ሆይ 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 ተብሎ ሲማታ የነበረው እኮ ያሳፍራል፣ ያሳፍራል። 20 ኩንታል ወርቅ ሰርቀህ ነው አይደለ ዱባይ የምትነግደው? ከአስመራ እስከ አስመራ ዘርግተህ፣ ከአስመራ እስከ ዱባይ ዘርግተህ ያረለ እንዴ? እውነት ሽሬን ለምን center አደረጋችሁ? ለምንድነው ሽሬን center ያደረጋችሁት? የወርቅ ዝርፊያ አንድ ጀነራል ታደሰ ወረደ እንዳለው ሰባራ ሳንቲም፣ ሰባራ ሳንቲም ፌዴራል መንግስት ውስጥ እንዳይገባ ተደርጎ፣ ሰባራ ክልሉ መንግስት ውስጥ እንዳይገባ ተደርጎ፣ ይሄ ተቋማዊ አይደለም። ይሄ በሆነ ኃይሎች የሚመራ አይደለም። ስውር ኃይል የለም። ለዚህ የተደበቀ ግዙፍ ኃይል የለም። የማፊያ ቡድን የለም ከጀርባው። እንዴት ሰው ያ ሁሉ ወርቅ እየወጣ ሰባራ ሳንቲም ለክልሉ መንግስት አይገባም? ራሳችሁን ጠይቁ። እንዴት ለህዝቡ የሆነ አንድ ኩንታል ስንዴ እንኳን መግዣ አይገባም? አንድ ኩንታል ስንዴ forget ሌላውን። ስለዚህ ዝርፊያ እኮ ነው እየተወራ ያለው። መቼም ፌዴራል መንግስት መጥቶ ዘረፈኝ አትሉም። አብይ አህመድ ሄዶ ዘረፈኝ አትሉም መቼም። Human trafficking በትግራይ ማህበረሰብ ውስጥ ምናልባትም እጅግ ነውር የነውር ጥግ የሆነ ነገር human trafficking ነው ያለው። Human trafficking እንዴት ነው የማይሰቀጥጣችሁ? ይሄ እኮ የአደባባይ ሚስጥር ሆነ። Human trafficking ከሻቢያ የዋለ ነው human trafficking የሚፈጽመው። ከሻቢያ ያደረ ነው human trafficking የሚፈጽመው። የብረት ዝርፊያ ወዘተ ወዘተ። ስለዚህ ስለ ዝርፊያ የምናነሳ ከሆነ የዝርፊያው center የት ነው ያለው የሚለውን ጥያቄም መጠየቅ ያስፈልጋል። ከዚህ በኋላ ከህዝብ ጋር ልትጣበቅ፣ ህዝብ እያልክ ልትጣበቅ አትችልም። ህዝብ ጦርነት ሰልችቶታል። ሁለተኛ አንዳንድ ሰዎች ችግሩ በህወሓቶች መካከል ነው ሲል ያለው አይደለም። ይኸው እየወጣ ነው ገሃድ። በህወሓቶች መካከል ብቻ አይደለም። ጀነራል ጻድቃን የህወሓት አካል ነው እንዴ? እንዴ በአደባባይ ይገደል ተብሎ አዋጅ የታወጀው ጀነራል ጻድቃን ላይ አይደለም እንዴ? ለምንድን ነው ሊናችሁ የማትጠይቁት አንዳንዶቻችሁ? ጀነራል ጻድቃን የህወሓት አካል አይደለም። አንዱ እርምጃ ይወሰድበት ተብሎ የተባለው ጀነራል ጻድቃን ነው። ጀነራል ጻድቃንን የወከለው እንደሚገባኝ የምሁራን ምናምን የሚባለው የውጭ ምሁራን ያለው ነው። ስለዚህ ችግሩ በህወሓቶች መካከል ነው የሚለው ነገር ምን ማለት ነው? ምን ማለት ነው? ጀነራል ጻድቃን ህወሓት ነው እንዴ? እንደ ህወሓትን ሊያጠፋ የተዘጋጀ አይደል የተባለው? ትልቁ ጎንጓኝ ጀነራል ጻድቃን ነው አይደል የተባለ ያለው? ስለዚህ ችግራቸው ጀነራል ነገ ከነገ ወዲያ ልክ እነ ጌታቸውን ካጸዳን በኋላ ጻድቃን ለመምታትም አይቸግረንም ነው እየመጣ ያለው። ስለዚህ ችግሩ የነደብረ ጽዮን ችግር ትላንትና ከጊዜያዊ አስተዳደሩ ጋር ነበር። ዛሬ ደግሞ እኔ እንዳየሁት ከጸጥታ ኃይሉም ጋር ነው የሆነው። ጸጥታ ኃይሉ ምን አይነት አቋም እንደሚወስድ አላቅም። ግን አቋም ካለው ጸጥታ ኃይሉ የነጀነራል ታደሰ ወረደ military ውን ጨምሮ፣ ትላንት military የነበረው፣ እንደዚህ አይነት በይፋ ወጥቶ እነከሌን አባረናል፣ እነከሌን ከዚህ በኋላ እንዳትተባበሩ ከከሌ ጋር፣ ከጌታቸው ረዳ ቡድን ጋር ህዝቡ እንዳትተባበር ሲል አሁን የጸጥታ ኃይሉ ዚፕ ካረገ ችግር አለ ማለት ነው። ይሄ ነው እውነቱ። ስለዚህ እኔ መጀመሪያ ራሱ ጸጥታ ኃይሉ ነው። ኢዮብ ያነሳው ጥያቄ አለ። ኢዮብ ተፈራ፣ ፌዴራል መንግስቱ ለምንድነው ቢያንስ መግለጫ ማውጣት ያልፈለገው? ብጥብጥ ያቅማል ብሎ ነው ወይ?
ፕሪቶሪያ እንዲፈርስ ይፈልጋሉ። I think it's a good question። እኔ ሁሌም የማነሳው እኮ ጥያቄ ነው። እኔ ቅድም የቅድሜ መልስ ካልሰማህ አሁን ዛሬ ፕሬዚደንትነት የተመደቡት ሰው አስቀስላሴ፣ ታዬ አጽቀሥላሴ የሰጡት መግለጫ ላይ ቅድም ከአያና ጋርም ውይይቱን ከተመለከትከው seriously አንዷን point ነው pick አድርጌ የተነጋገርን፣ አንዷን፣ ሌላውን አልተነጋገርንም። እሷ ምንድነው የምትለው? ከዚህ በኋላ የምንታገሰው በኃይል የምንታገሰው ኃይል የለም ነው የሚለው የፕሬዝደንቱ የዚህ ዓመት አቋም ማለት ነው። እኔ እንደሚገባኝ ይሄ ቋንቋ የመነጨው ለኦላ ብቻ አይደለም። ይሄ ቋንቋ የመነጨው ለፋኖ ብቻ አይደለም። ይሄ ቋንቋ የመነጨው ለነደብረ ጽዮንም ነው ብዬ ነው የማስበው። ስለዚህ issue እስከዛ ርቀት እንደሚሄድ expect አደርጋለሁ። አንድ በላይ ሁለተኛ ጊዜና ወቅት እየጠበቀ ነው እኔ የሚገባኝ። Of course ብልጽግና ስለሆነ ህወሓት የሚባል አካል ተጻራሪ ሆኖ እንዳይቀጥል ምንም ጥያቄ የለውም። ኢትዮጵያ ውስጥ zero sum game ነው በፖለቲከኞች መካከል ያለው። ስለዚህ በአንድ በኩል በዝምታ ውስጥ የሚመጣ እዛ ውስጥ ያለው ፉክቻ advantage ሊመታ ይችላል። እኔ እንትን አልልህም እዮ challenge አድርጌ ልክ አይደለም ምናምን ልልህ አልችልም። እስቲ እናያቸው። ያው እኛ ወጥተን አሁን ነገ ከነገ ወዲያ መግለጫም ሲያወጡ እኔ የምጠራጠረውን ልንገርህ እዮ፣ ይኸው እኛ እኮ ገለልተኛ ሆነን ካቢኔ ውስጥም ሳንገባ አስተዳደሩም ውስጥ ሳንገባ በርቀት ስንመለከታቸው ነበረ፣ ስናያቸው ነበረ። አያችኋቸው አይደለ? ዝርፊያ የሚዋጉት እነሱ፣ እንትን የሚሉት እነሱ። ስለዚህ እኔ ገለልተኛ ሆኜ በመነጽር ስከታተላቸው ነበረ የሚል ነው የሚያወጣው። አሁን ግን ትዕግስቴ ተሟጧል፣ ለትግራይ ህዝብ ስል እርምጃ ህግ ማስከበር እገባለሁ ሊል ይችላል። እኔ እየጠየቅኩ ያለሁት ወደዛ በፍጥነት መገባት የለበትም። ፌዴራል መንግስቱ እንደ ሌሎች ሰዎች ይግባ ይግባ ብዬ አልጨቀጭቅም። Because በፌዴራል መንግስት ውስጥ ያለ በህዝብ ውስጥም ቅሬታ ስላለ፣ በመከላከያው አካባቢ ህዝብ ውስጥ ቅሬታ ስላለ፣ ገና resentment ኡ ስላላለቀ still በ negative ስለሚታይ ህዝቡን አነሳስቶ ከነደብረ ጽዮን ጋር እንዲሰለፍ ያደርጋል። Because አሁን እነ ደብረ ጽዮን እያያቸው ያለሁት የትግራይ ብሔርተኝነትን ነዳጅ ነው እየጨመሩ ያሉት። As if እነሱ ወኪል እንደሆኑ፣ as if እነሱ ተፈናቃዮቹን እንደሚያስመልሱ፣ የትግራይ ግዛታዊ መሬት እንደሚያስመልሱ ምናምን ሆኖ ነው እንትን because ስራ ላይ ስለሌሉ። ስራ ላይ ለሌለ እኮ ችግር የለውም። ከበሮ በእጅ የያዙ ሲይዙት ያምር፣ በሰው እጅ ያምር ሲይዙት ያደናግር እኮ ነው። ይሄ ነው አይደል የሚያወሩት? ተፈናቃይ አልተመለሰም፣ የትግራይ ሉዓላዊ ግዛት አልተመለሰም ምናምን የሚወቅሱት ጌታቸውን እሱ ነው። እነሱም ቢመጡ ጌታቸው ካረገው በላይ ማድረግ አይችሉም። እዮ አይችሉም። ተፈናቃይ ለመመለስ ፌዴራል መንግስቱ ነው የሚሰራው፣ መከላከያ ነው የሚሰራው። የክልሉ መንግስት ምንም ሊያደርግ አይችልም። ደብረጽዮን መጥቶ አሁን ደብረጽዮንን ፕሬዚዳንት ለማድረግ ነው አይደል ያልተናገሩት? ለዛ ነው። ሌሎቹን ሁሉ ሾሙና እሱን አቆዩት። By the way, by default እየነገሩን ያለው ጌታቸውን የሚተካው ደብረጽዮን ነው እያሉ። That's why ደብረጽዮን ነው ያልሾሙት። Because የክልል የፓርቲ የበላይነትን ለማምጣት ነው እየሰሩ ያሉት። ፓርቲ መንግስትን ይቆጣጠራል የሚል እሳቤ ስላላቸው ማለት ነው። So ምክትል ፕሬዚዳንቱ መደቡት፣ sorry፣ ምክትል ሊቀመንበሩን መደቡት፣ አማኑኤል እነ አብርሃም መደቧቸው። አሁን expect የሚደረገው ደብረ ጽዮን ነው። ደብረ ጽዮን ማን እንዲተካ? ጌታቸው ረዳ እንዲተካ። ሲጀመር ጠቅላይ ሚኒስትሩም ደብረ ጽዮን አልቀበልም ብሏል። So ምንድነው ድጋሚ የስልጣን ጥማት ናላህን የሚያዞር? ሲቀጥል ኢዮብ እንዳልኩህ ፌዴራል መንግስቱ ጣልቃ ሊገባ ይፈልጋሉ እነ ደብረ ጽዮን። ለምንድን ነው የሚፈልጉት? ፌዴራል መንግስቱ ጣልቃ በገባ ቁጥር በትግራይ ህዝብ ውስጥ ያለ resentment ስላለ ያንን ignite አድርገው ማቀጣጠል ይፈልጋሉ። ጊዜያዊ አስተዳደሩን ደግሞ መውቀስ ይፈልጋሉ። Because ልክ ነው፣ እውነት ተፈናቃይ አልተመለሰም፣ እነሱ የሉዓላዊ ግዛት የሚሉት አልተመለሰም። ግን ደብረ ጽዮንም ቢቀመጥ ተመሳሳይ እጣ ነው ያለው። Because ተፈናቃይ የመመለስ ስራ የፌዴራል መንግስቱ ነው።
ግዛት የሚባለውን የማስመለስም ይሁን የግዛት issue ን treat የሚያደርገው ፌዴራል መንግስቱ unless ጦርነት ካልገጠምክ በስተቀር፣ okay። ስለዚህ ያንን አካል blame የሚያደርጉት ስልጣኑን ስላልያዙ ብቻ ነው። ልንገራችሁ በግልጽ፣ ጌታቸው ረዳ የሆነውን ነው የሚሆኑት እነ ደብረ ጽዮን ስልጣን ላይ ቢመጡ። ከፌዴራል መንግስት ጋር አልሰራም ቢሉ ምንም ሊሰሩ አይችልም። የተቀመጡት ፕሪቶሪያ ስምምነት ላይ የተቀመጠውን እንኳን 1 2 3 4 5 ተብሎ የተቀመጠው እንኳን መስራት አይችሉም ከፌዴራል መንግስቱ ጋር እስካልተግባቡ ድረስ። ስለዚህ እኔ ፌዴራሉ በ binocular ርቀት እየተመለከተ ያለው በአንድ በኩል ፖለቲካ advantage ለማግኘት ነው ላለው እስማማለሁ በሱ because ባላንጣዎች ናቸው። ህወሓትና ብልጽግና ባላንጣዎች ናቸው። So አንዱ አንዱን zero sum game ውስጥ የገባ ነው። የአንዱ ጠቅላላ መሸነፍ ለአንደኛው ድል ስለሆነ፣ የአንደኛው ድል ለሌላኛው መሸነፍ ስለሆነ፣ ስለዚህ ከርቀት ነው የሚመለከተው። ይሄ እውነት ነው። ሁለተኛ፣ ፌዴራል መንግስቱ ፕሪቶሪያ ስምምነት ላይ የተቀመጠውን ጠንቅቆ ያውቀዋል። 1 2 3 4 ብሎ ያውቀዋል።